ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ እህትና ወንድሞቼ፣ የአላህ ሰላምና እዝነት በእናንተ ላይ ይሁን እያልኩ፣ ኢትዮጵያ በመጀመሪያ በታሪኳ international የቁርአን ውድድር ሰኔ 5 በአዲስ አበባ ስታዲየም ይዘጋጃል። በዚህ ቁርአን international የቁርአን ውድድር ላይ ከ56 ሀገር በላይ ፕሮግራሙ ላይ ይሳተፋሉ። እዚህ ታሪካዊ ፕሮግራም ላይ ሁላችሁም እህት ወንድሞቼ፣ ሙስሊም እህትና ወንድሞቼ ተጋብዛችኋል። ከ56 ሀገር በላይ ነው የሚሳተፉበት። ሀፊዙል ቁርአን የሆኑ ትላልቅ ቃሪዎች ይሳተፉበታል። ከዳኞችም ከተለያየ ሀገሮች የመጡ ዳኞች ይሳተፉበታል። ለፕሮግራሙ ሽልማት 5 ሚሊዮን የኢትዮጵያ ብር ተዘጋጅተዋል። ለዚህ ታሪካዊ ፕሮግራም ላይ ስታዲየም በመገኘት የራስዎን ግዴታ እንድትወጡ አሁኑ ጥሪ እናስተላልፋለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሹክረያ ረቢ እኛስ ተብቃቃን፣ ሹክረያ ረቢ እኛስ ተብቃቃን። ጸጋህ ተቆጥሮ አያልቅም ረሕማን፣ በጌትነት በእምነት ረካን፣ በጌትነት።
ይህ የእምነት ጉዳይ ብቻ አይደለም፣ ዓለም ላይ ከሚመዘገብ ታሪክ ጭምር ነው። ዓለም ፊቷን ወደ ኢትዮጵያ አዙራለች። ዓለም ላይ ካሉ ሀገራቶች በሙሉ ሀገራችን ኢትዮጵያ፣ ያልነጃሺ የቢላል ሀበሺ ሀገረ ኢትዮጵያ ለዚህ ድል በመታጨቷ እንኳን ደስ አለ፣ እንኳን ደስ አለሽ፣ እንኳን ደስ አላችሁ። ተክቢር አላሁ አክበር፣ ተክቢር አላሁ አክበር፣ ተክቢር አላሁ አክበር።
አገኘው ርቄ ከወንድሜ፣ ቆየው ስንከራተት ጠንቶብኝ ህመሜ፣ ተቆጥሮ ይዘለቅ የጎደለብኝ፣ እንዴት አርጎ ይሆን እኔን ሆድ ባሰኝ።
የብስራት ዜና ተሰማ፣ ሰማያት ምድሩ ደመቀ፣ በአብሮነታችን ብርሃን አድማሱ አንጸባረቀ። በአዲስ ምዕራፍ ጉዞ በአንድነት ታሪክ ልንሰራ እጅ ለእጅ ተያይዘን ቆመናል ዛሬም በጋራ።
ያመሻሽ ምርኩዜ ወንድሜ ሃይባዬ፣ የአይኔ ማረፊያ ጋሻ መከታዬ፣ ተለየው ከደስታ አላምራ ለሳቄ፣ ባይተዋር አረገኝ ከክፍል መራቄ።
ኢትዮጵያ የዓለም አቀፍ የቁርአን ሒፍዝ ውድድር እንዲህ አይነት ታዋቂ ውድድሮች ተወዳዳሪዎች ይመጣሉ። አንድ ይሄ ነው። በቁርአን በጭንቅላታቸው የሐፈዙ የሸመደዱ በቃ በሁሉም መልኩ ችሎታ አላቸው የሚባሉት ማለት ነው። እነሱ መሀል ነው ውድድሩ ፉክክሩ የሚካሄደው።
ከ40 ምናምን ሀገራት እስካሁን confirm ያደረገ 46 ሀገር አለ።
46 ሀገር ያለቀለት
ተጠባባቂ
10 ሀገር አለ። 56 ሀገር ማለት ነው።
ወደ 50
56 ሀገር ኢንሻአላህ እስከ መጨረሻው ቀን 56ቱም ሀገር ወደኛ ሀገር እንደሚመጣ ያው እኛን ውሳኔ ነው የሚጠብቁት። የሌላ ሀገር ላይ ፍላጎቱ ከፍተኛ ነው።
ማሻአላህ።
So 56 ሀገር ወደ ኢትዮጵያ ይመጣል ማለት ነው። ለዚህ ደግሞ ምንድነው ሁለተኛ ውድድር አይነት አጅመል ሰውት የሚባል፣ ይሄ መቃማት የሚባል በጣም ቆንጆ ድምጽ ያላቸው የዓለም አቀፍ ቃሪዎች፣ እነዚህ ደግሞ ረዘም ያለ ትንፋሻቸው ሳይቋረጥ መቅራት የሚችሉ፣ ለዛ ራሱን የቻለ የዳኞች አላቸው። ሁሉም ዳኞች ያንን ራሱ evaluate ማድረግ ያው ትልቅ ፈተና ነው። So ለዛም የተዘጋጁ ዳኞች አሉ። ይሄም ከ12 ሀገር ተወዳዳሪዎች ይመጣሉ ማለት ነው። ሶስተኛው የውድድር አይነት በራሳቸው በዓለም አቀፍ ዳኞች ነው ይሄ ነገር የመጣው። ለነገሩ ኢትዮጵያ የቢላል ሀገር ናት። የቢላል ሀገር እንደመሆኗ መጠን ለምንድን ነው የአዛንን ውድድር ማንጨምረው ብለው ጥያቄ ያቀረቡልን። አልሐምዱሊላህ እኛም እንግዲህ ትክክል እውነት ነው ብለን አጽድቀን የሶስተኛው የውድድር አይነት በቅርብ ቀን የመጣ ቢሆንም የአዛን ውድድርም አለ። በአዛን ውድድሩ ላይ አምስት ሀገር ተወዳዳሪ ይወዳደራሉ ማለት ነው። So ይሄ እንግዲህ ከታሪክም ጋር ብዙ ትርጉም አለው። እንደ አጠቃላይ ግን ወደ ኢትዮጵያ አሁን እየመጣ ያለው የኢትዮጵያ ዓለም አቀፍ የቁርአን ሒፍዝ ውድድር የሚባለው ዓለም ላይ አሉ የሚባሉ ዳኞች የሚገኙበት ምናልባት ስም መጥቀስ ካስፈለገ በጣም
Prominent የሆኑ ብዙ ሰዎች አሉ።
በጣም ታዋቂ የሆኑ ስለሆኑ እንደነ ፕሮፌሰር ወሊድ አልሚኒሶቲ ይባላሉ። አንደኛው አሜሪካዊ ናቸው። ሚኒሶታ ዩኒቨርሲቲ ፕሬዚዳንትም ናቸው፣ መስራችም ናቸው፣ lecturer ም ናቸው። እንግዲህ በዚህ level ያሉት high profile ያላቸው ከ30 ሀገር በላይ ዳኝነት ሲመሩ የቆዩ ሰው ናቸው። አሁን እኛ ኢትዮጵያ ላይ ውድድሩ በሚካሄድበት ጊዜ ሌሎች ሀገሮች እሳቸውን እየለመኑ በልመና እየጠበቋቸው ባሉበት ሁኔታ ነው ሰርዞ ወደ እኛ ሀገር እየመጡ ያሉት።
አልሐምዱሊላህ።
ሁለተኛው በጣም ታዋቂ ዳኛ ዶክተር ሳዲቅ የሚባሉ ናቸው። በጣም እኚህም ደግሞ በዓለም አቀፍ ደረጃ ቁርአን ከመታተሙ በፊት editor ናቸው። የዛም ኃላፊ ናቸው። ህትመ ቁርአን ሙስሐፉ ራሱ ማለት ነው። የዕልም አልቂራአት አልዓሽርም ኃላፊ ናቸው በሀገራቸው። በዓለም አቀፍ ደረጃ ደግሞ የተለያዩ ሀገር ላይ የቁርአን ሒፍዝ ውድድሮችን በመምራት የሚታወቁ ሰው ናቸው። እሳቸውም እንደዚሁ ከ25 ሀገር በላይ በዳኝነት በመምራት profile ኣቸው በጣም በርካታ ነው። እንግዲህ ስለ እያንዳንዳቸው ብናገር ሌላ አይበቃንም።
እውነት ነው፣ ግን ሰው ማወቅ ስላለበት ነው እነዚህንም የጠራ
የብስራት ዜና ተሰማ፣ ሰማያት ምድሩ ደመቀ፣ በአብሮነታችን ብርሃን አድማሱ አንጸባረቀ። በአዲስ ምዕራፍ ጉዞ በአንድነት ታሪክ ልንሰራ እጅ ለእጅ ተያይዘን ቆመናል ዛሬ በጋራ። የብስራት ዜና ተሰማ፣ ሰማያት ምድሩ ደመቀ፣ በአብሮነታችን ብርሃን አድማሱ አንጸባረቀ። በአዲስ ምዕራፍ ጉዞ በአንድነት ታሪክ ልንሰራ እጅ ለእጅ ተያይዘን ቆመናል ዛሬም በጋራ።
ምነው ምላሽ ጠፋ አኼራን አስታዋሺ፣ ወንድም ካይን ሲርቅ ሲነጠል ሲሸሺ።